ጤና ይስጥልኝ ተመልካቾቻችን፣ እንደምን አምሽታችኋል። ከአማራ ቴሌቪዥን ዘወትር ከሰኞ እስከ አርብ ምሽት በዚህ ሰዓት ወደ እናንተ የሚቀርበው ትዕይንተ ዜናችን ተጀምሯል።
በትዕይንተ ዜናችን የክልል፣ የሀገር ውስጥና የባህር ማዶ ዝርዝር ዜናዎች፣ ንግድና ምጣኔ ሀብት፣ ስፖርታዊ መረጃዎችና ሌሎች መረጃዎችንም እንደዚሁ አካተን ይዘናል። ቆይታችሁ ከእኛ ጋር እንዲሆን የአክብሮት ግብዣችን ነው።
ተሾማ አበበና ፍኖተ መላኩ ከመላው የስቱዲዮ ባለሙያዎች ጋር በመሆን ቆይታ እናደርጋለን። በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው ዘገባ አልፋለሁ። በተለያዩ ምክንያቶች ከቤት ንብረታቸው የተፈናቀሉ ወገኖችን በማሰብና በማገዝ የኢድ አል አድሃ አረፋ በዓልን ማክበር እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገልጿል።
የ1440ኛውን ኢድ አል አድሃ በዓልን አስመልክቶ የተሰጠውን ጋዜጣዊ መግለጫ የተከታተለችው ባልደረባችን ራሂል ደምሰው ናት። በለጠ ታረቀኝ እንደሚከተለው ያቀርበዋል።
ኢድ አልአድሃ አረፋ በእስልምና እምነት ተከታዮች ዘንድ በሻል ጾምና ስግደት የሚከበር በዓል ሲሆን ከሌሎች በዓላት ልዩ የሚያደርገው የእምነቱ ተከታዮች በመካ የሚገናኙበት መሆኑ ነው። 1440ኛው ኢድ አልአድሃ በዓል ነሐሴ 5 የሚከበር ሲሆን በዓሉ ከመከበሩ ከ10 ቀን በፊት መልካም ስራዎች የሚሰሩበትና ሁሉም የእምነቱ ተከታዮች ወደ አምላካቸው የሚቀርቡበት በዓል መሆኑን የገለጹት የዑለማ ምክር ቤት ተወካይ ሼህ ሰይድ አህመድ ሙስጦፋ ሁሉም አማኞች ይህን በተግባር እንዲያሳዩ ጠይቀዋል።
እነዚህ 10 ቀናቶች ውስጥ የሚሰራ ስራ ማንኛውም ሰናይ ወይም መልካም ስራ በሙሉ በሌላ ጊዜ በማንኛውም ወራትና ቀናት ከሚሰራው በብዙ እጥፍ የሚበልጥበት ነውና ሁሉም አማኞች በእነዚህ ቀናቶች ተግተው መልካም ስራ መስራትና ወደ ጌታቸው መቃረብ ይጠበቅባቸዋል። ከመልካም ስራዎች አንዱ ጾም ነው። በእነዚህ ቀናቶች ውስጥ ማንኛውም ሰናይ ስራ የተወደደና የተፈለገ ነው ማለት ነው። ሰዎች የተጣሉ እንዲታረቁ፣ የተበዳደሉ ይቅርታ እንዲጠይቁ፣ ደካሞች እንዲረዱ፣ ረሃብተኞች እንዲፈቀዱ የሚደረግባቸው ዕለት ከሌላው ጊዜ በበለጠና በተሻለ መልኩ ማለት ነው።
በዓሉ ሲከበር በተለያዩ ምክንያቶች ከቤት ንብረታቸው የተፈናቀሉ ወገኖችን ማሰብና ማገዝ ያስፈልጋልም ሲሉ ሼህ ሰይድ አህመድ ሙስጦፋ መልእክታቸውን አስተላልፈዋል።
በዛ አጋጣሚ ላስታውስ የምወደው በተለያዩ ክልሎች በአሁኑ ጊዜ የተፈናቀሉ ወገኖች አሉን። ተቤት ተንብረታቸው ወጥተው ለችግር የተጋለጡ አሉ ማለት ነው። እነዛ ደግሞ ልዩ ትኩረት ሊሰጣቸው ይገባል። እንደዛ አይነቶችን ወገኖቻችንን አሉበት ቦታ ድረስ ሄደን በምንችለው መጠን ሁሉ መርዳትና እንባቸውን ማበስ ይጠበቅብናል። ይሄ ነው የኢዱ ዋና ተልእኮ ማለት ነው።
የዓለም ሙስሊሞች በአንድ የሚገናኙበት ከኢድ ጋር የሚቀራረበው የሀጂ ኡምራ ጉዞ ሰኔ 1 ተጀምሮ ሐምሌ ወር ቢጠናቀቅም በስራው ላይ ችግር አጋጥሞ እንደነበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቦርድ ሰብሳቢ ፕሮፌሰር መሐመድ አብዱ ጠቁመው ከተለያዩ መስሪያ ቤቶች ጋር በመተባበር ስራው በስኬት መጠናቀቁን ተናግረዋል።
ችግሮች ተቋቁመን ያው ማድረግ ስኬታማ የሆነ መስተንግዶ አድርገናል። በኤርፖርቶች ሰዎች ተመድበው እንዳይጉላሉ፣ በኢሚግሬሽን አካባቢም ሰዎች እንዳይጉላሉ ተደርጎ ብዙ ተባብሮናል ኢሚግሬሽን። ምክንያቱም ብዙ ይሄ ሁሉ ህዝብ በአንዴ ፓስፖርት መስጠት በጣም ከባድ ነው፣ ጊዜ ይወስዳል። ግን ከእንትናቸው out of their way ሄደው በአስቸኳይ መንገድ ፓስፖርት እንዲታደል እንዲሰጥ ትብብር አድርጎልናል። እንዳልኩት ቅድምም የኢትዮጵያ አየር መንገድም በጣም ትልቅ አስተዋጽኦ ነው ያደረገልን።
የኢድ አልአድሃ አረፋ በዓልን ስናከብር ከቤት ንብረታቸው የተፈናቀሉ ዜጎችን በመደገፍ ሊሆን እንደሚገባ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ገለጸ።
ምክር ቤቱ የእንኳን አደረሳችሁ መልእክቱን አስተላልፏል። ባልደረባችን ብርቱካን ታዬ ሃይማኖታዊ መልእክቱን ተከታትለዋለች፣ እንደሚከተለው ይቀርብልናል።
ቢስሚላህ ራህማን ራሂም። ለመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለ1440 ሂጅራ የኢድ አል አድሃ በዓል በሰላም አደረሳችሁ።
1440ኛውን የኢድ አል አድሃ በዓልን ምክንያት በማድረግ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰኢድ መሐመድ እያስተላለፉት የእንኳን አደረሳችሁ መልእክት ነው። በዓሉ የእርድ ስነ ስርዓት በማድረግ ይከበራል። የታረደውም አቅም ለሌላቸው የእምነቱ ተከታዮች ለቤተ ዘመድና ለቤተሰብ እንዲመገቡ ይደረጋል።
አቅም ያለው ሙስሊም ሁሉ የሚተገብረው ሆኖ የኢድ ሶላት እንደተጠናቀቀ ጀምሮ አያመት ተሽሪቅ ማጠናቀቂያ ድረስ የሚፈጸም ነው። የታረደውም 1/3 ለድሆች፣ 1/3 ለቤተ ዘመድና ለጎረቤት፣ 1/3 ለቤተሰቡ እንዲመገቡት ይደረጋል።
በዓሉን ስናከብር በሰላም እጦት ምክንያት ከቤት ንብረታቸው የተፈናቀሉ ወገኖቻችንን በመርዳት ሊሆን እንደሚገባም ሼህ ሰኢድ ተናግረዋል።
በክልላችን ብሎም በሀገራችን በሚፈጠሩ አላስፈላጊ ግጭቶች ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን መደገፍና ወደ ቀድሞ ሕይወታቸውና ቀያቸው መመለስ ለማንም የሚተው ሳይሆን ሁላችንም የድርሻችንን መወጣት ይኖርብናል።
ስለ ሰላም የምናስበው በበዓላት ወቅት ብቻ መሆን የለበትም ያሉት ሼህ ሰይድ ለሰላም መደፍረስ ምክንያት እየሆኑ ያሉ ወገኖችን ልናስተምራቸው ይገባል ብለዋል።
ሰላም ከሌለ ማምለክ አንችልም። ሰላም ከሌለ ሶላት ሰዓትን በአግባቡ እንኳ መስገድ አንችልም። ሶላት ከሌለ ማን ነው ሰላም ከሌለ የሞተን እንኳ በአግባቡ መቅበር የማንችልበት ደረጃ ላይ ሊያደርሰን እንደሚችል ህብረተሰቡ ጠንቅቆ ያውቃል። ይህን ሰላም በአውቀውም ይሁን ሳያውቁ ለማደፍረስ በሚጥሩ ኃይሎች ላይ ደግሞ ሁሉም የየራሱን የጎንዮሽ ክትትል እያደረገ የሰላሙ ባለቤት ህብረተሰቡ እንዲሆን መልእክታችንን እናስተላልፋለን።
በህዝበ ሙስሊሙ የሚከበረው 1440ኛው የአረፋ በዓል በሰላም እንዲከበር አስፈላጊውን ዝግጅት ማድረጉን የአማራ ክልል ፖሊስ ኮሚሽን አስታወቀ። የክልሉ ወቅታዊ ሁኔታ ሰላማዊ መሆኑንም ኮሚሽኑ እንደዚሁ ገልጿል። እያየው ተስፋውን ዝርዝር ዘገባ አለው።
መጪውን የአረፋ በዓል አስመልክተው መግለጫ የሰጡት የአማራ ክልል ፖሊስ ኮሚሽን የኮሚኒኬሽንና ሚዲያ ልማት መምሪያ ኃላፊ ረዳት ኮሚሽነር ሰይድ አህመድ 1440ኛው የአረፋ በዓል ያለ ጸጥታ ስጋት እንዲከበር ዝግጅት ተደርጓል ብለዋል። ከእምነቱ ተከታዮች ጋር ውይይት በማድረግ ለጸጥታ ስራው አስፈላጊው ዝግጅት መከናወኑንም ገልጸዋል።
ስቴዲየሞች፣ በትልልቅ ሜዳዎች፣ በአካባቢ በሚገኙ ትልቅ መስጊዶች አካባቢ የሙስሊሙ ማህበረሰብ በነቂስ ወጥቶ የሚያከብረው በዓል ነው። ይሄም በዓል በክልላችን በጣም ሰላማዊ በሆነ መንገድና የእምነቱ ተከታዮች በጥሩ ሁኔታ ማክበር እንዲችሉና ተደስተው እንዲውሉ የጸጥታ ኃይላችን በዚህም ዙሪያ ላይ አስፈላጊውን ቅድመ ዝግጅት አድርጎ በዓሉ በሰላም እንዲከናወንና አስፈላጊው ጥበቃ እንዲደረግ ተገቢ የሆነ ዝግጅቱን አድርጓል። ስለዚህ የስግደት ስነ ስርዓቱ የሚከናወንባቸው ቦታዎች ሁሉ በቅድሚያ ተለይተው የሰው ኃይል ምደባ፣ የጸጥታ ኃይል ምደባ ተደርጎላቸዋል።
አሁን ላይ የክልሉ ሰላም ሁኔታ መልካም መሆኑን የገለጹት ረዳት ኮሚሽነሩ ይህንን አጠናክሮ ለመቀጠልም እየተሰራ ነው ብለዋል።
በአጠቃላይ በክልላችን ያለው ጸጥታ አሁን ባለንበት ሁኔታ መልካምና ከጊዜ ወደ ጊዜ እየተሻሻለ ያለበት ሁኔታ ያለ ስለሆነ ይህንን የበለጠ ደግሞ የክልላችን ጸጥታ አስተማማኝ እንዲሆንና ለልማቱ ምቹ እንዲሆን ህብረተሰቡን በሰላም ወጥቶ ሰርቶ መግባት የሚችልበት፣ ስለ ስራ የምናስብበት፣ መጪውም አዲስ ዓመት በመሆኑ ምክንያት አዲስ የሆነ አስተሳሰብ፣ አዲስ የሆነ እቅድ ይዘን ወደ ተሻለ ደረጃ የምንሄድበት ዘመን እንዲሆን እንመኛለን።
ለመላው የእስልምና እምነት ተከታይ መልካም የአረፋ በዓል እንዲሆንም ፖሊስ ኮሚሽኑ ምኞቱን ገልጿል።
ከአማራ ቴሌቪዥን ትዕይንተ ዜናችን እንደቀጠለ ነው።
የኢድ አልአድሃ አረፋ በዓል በብዛት የእንስሳት እርድ የሚፈጸምበት ሃይማኖታዊ በዓል ነው። በበዓሉ ዕለት የሚፈጸመው የእርድ ስነ ስርዓትም ኡድሁያ በመባል ይጠራል። እርዱን ለድሆችና አቅመ ደካሞች ማካፈልም ሃይማኖታዊ ግዴታ መሆኑ ይገለጻል። አሊ መር በዚህ ዙሪያ ተጨማሪ ዘገባ አዘጋጅቶልናል።
لبيك اللهم لبيك، لبيك لا شريك لك لبيك።
በእስልምና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የኢድ አል አድሃ ወይም አረፋ በዓል አንዱ ነው። በዚህ ዕለት በዓሉን ለማድመቅ የተለያዩ ሃይማኖታዊ ተግባራት ይከወናሉ። ከሚከወኑ ተግባራት መካከል ደግሞ እርድ ወይም ኡድሁያ አንዱ ነው። ለመሆኑ ኡድሁያ ምንድን ነው? በደሴ ከተማ ከሚገኙ መስጂዶች መካከል የፋጡመቱ ዘህራ ኢማም የሆኑትን ሼህ መሐመድ ሱልጣንን አናግረናቸዋል።
ኡድህያ የሚባለው የበዓሉ ቀን የሚታረዱት እንስሳቶች ስም ነው። ፍየልም ሆነ በግም ሆነ ከብትም ሆነ ግመል ለሚታረዱት ስም ነው።
የኢድ አል አድሃ አረፋ በዓል ለፈጣሪ ትእዛዝ የመታመን ኃላፊነትንም የመወጣት መገለጫ ነው። ከበዓሉ ዕለት ጀምሮ ባሉት 3 ተከታታይ ቀናትም የእንስሳት እርድ ይፈጸማል። ነቢዩላህ ኢብራሂም ፈጣሪያቸውን በጣም ይፈሩ፣ ትእዛዙንም በአግባቡ ይፈጽሙ ነበር። ፈጣሪያቸውም የእምነታቸውን ጥንካሬ ለመለካት ልጅህን መስዋዕት አድርግ ብሎ በህልማቸው ባሳያቸው ጊዜ ነቢዩ ኢብራሂም ያለምንም ማመንታት ልጃቸውን ለመስዋዕትነት አዘጋጁ። ልጃቸውን ከመሰዋታቸው በፊት ግን ለታማኝነታቸው ፈጣሪያቸው የሚታረድ በግ በመላእክታ በኩል ላከላቸው።
ልጅዮም ለዚህ ለአላህ ትእዛዝ ተባባሪ ሆነው የአላህ ያዘዛችሁን ትእዛዝ ፈጽሙ፣ በጣም ትዕግስተኛ ሆኜ ነው የምታገኙኝ አሏቸው። እሺ አሉ። ወደ ማረጃ ቦታ ሚና ይዘዋቸው ሄዱ። እጃቸውን አሰሯቸው። ጀንሰር ፊቴን ሸፈነኝ እንዳትባባ ስታየኝ አሏቸው። ይህን አድርገው ቢላውን በእጃቸው እንደያዙ አላህ ቢቁድረቲሂ ጀነት ጠስጥሶ ሰብቶ ዲያብሮ የነበረ በግ ፊዳ ይዞላችሁ መጣ ጅብሪል፣ ይዞላችሁ ድባላ ልጅህን በዚህ ቀይረንልሃል፣ ትእዛዝህን አክብረሃል፣ ትእዛዛችንን አክብረሃል፣ እናመሰግናለን ብሎ የዛን ጊዜ ለእስማኤል ፊዳ የወረደ በግ ነው። ነቢያችን ዓለይሂ ሰላቱ ወሰላም የአባትህን መንገድ የኢብራሂምን ተከተል፣ በእስማኤል ዙርያ ስለሆነ ነቢያችን የመጡት የአባትህን አላቸው። ስለዚህ ያንን ለማስታወስ ሲባል ለእያንዳንዳችን ችሎታ ያለው ሰው እንዲያርድ ታዘናል ማለት ነው በሱና መልክ።
ለኡዱህያ የሚታረድ እንስሳ ከኢድ ሶላት በኋላ መሆን እንዳለበትም ሼህ መሐመድ ይናገራሉ።
ኢደል አድሃ ሶላቱ ተተሰገደ በኋላ ነው ነቢያችን ዓለይሂ ሰላቱ ወሰላም ከሶላት በፊት ያረደ የውዱእያ ሰዋብን አያገኝም። ያው ለቤተሰቡ ስጋ ብልቷል። ያው ስጋ መብላት ብቻ ሆኖ ነው። ተሶላተል ዒድ በኋላ ነው መታረድ ያለበት። መታረድ ያለባቸው ፍየል፣ በግ፣ ከብት፣ ግመል ነው የሚታረደው። እነዚህ ደግሞ አካለ ሙሉ ሆኖ አካለ ጎደሎ ያልሆኑ ማለት ነው።
ለኡዱህያ የታረደ እንስሳን ሙሉ በሙሉ ለቤተሰብ ፍጆታ መዋል ተቀባይነት የሌለው ሲሆን ለጎረቤትና ለድሆች ማካፈል ግን ሃይማኖታዊ ግዴታ ነው።
ትክክለኛው ጥሩ ለሶስት ከፍሎ አንድ ሶስተኛውን ያን ቀን ማረድ ለማይችሉ ድሃዎች መስጠት፣ አንድ ሶስተኛውን ደግሞ ቀቅሎ አካባቢ መብላት የሚገባቸውን ሰው ጠርቶ ማብላት፣ አንድ ሶስተኛውን ቤተሰቡ ጋር ቀስ እያለ መብላት ይችላል ማለት ነው። ይሄ አሰራር ነው ሱና ከሆነ። የስለት ከሆነ ግን ግዴታ ነው። እዛ መቅመስም አይቻልም። ለበግ ጠቢው ተስጋው መስጠት አይቻልም። ቆዳውንም መስጠት አይቻልም። ቆዳውም አይሸጥም። የውዱህያ ሶደቃ ነው የሚሶደቀው፣ ለድሃ ይሰጣል። ድሃ ሸጦ ነው የሚጠቀምበት። በዛች ባረዳት ኡዱህያ በግም ትሁን ፍየልም ትሁን ግመልም ትሁን ከብት ባረዳ ጸጉር ልክ ሐሰና አለው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ደረጃ ይሰጥበታል ማለት ነው።
200 ሚሊዮን ብር በሆነ ወጪ የሐዲስ ዓለማየሁ ልዩ የአዳሪ ትምህርት ቤትን በደብረ ማርቆስ ለማስገንባት እንቅስቃሴ እየተደረገ ነው።
ትምህርት ቤቱ ለየት ባለ መልኩ የግዕዝና ቅኔ ትምህርት እንዲሰጥበት ተደርጎ ስርዓተ ትምህርት እንደተቀረጸለትም ነው የተነገረው። አንዱ አለም መናን በዚህ ዙሪያ ዝርዝር ዘገባ አለው።
ለታላላቅ ደራሲያን ሳይቀር ትምህርት የሆኑት የቋንቋ ሊቁ ሐዲስ ዓለማየሁ አርበኛ፣ ዲፕሎማት፣ ቅኔ አዋቂና ደራሲ ናቸው። ታዲያ የእሳቸውን ፈለግ የተከተሉ ትውልዶችን ለመፍጠር ትምህርት ቤት መገንባት አስፈላጊ ነው ብለው ያመኑ አካላት ኮሚቴ አቋቁመው እየሰሩ ይገኛሉ። የኮሚቴው አዲስ አበባ አስተባባሪ ዶክተር ስንታየው ወልደ ሚካኤል የሐዲስ ዓለማየሁ ተግባርና ምግባር ለትውልድ ለሀገር ጠቃሚ ነው ብለው እንደሚያምኑና ይህንንም በተግባር ለመከወን የኔ ካሉ አካላት ጋር ምክክር እያደረግን እንገኛለን ይላሉ።
በትምህርት ዘርፉም በምርምሩም አካባቢያቸውን፣ ሀገራቸውን እንደዚሁም ደግሞ ለዓለም አቀፍ አስተዋጽኦ ሊያደርጉ የሚችሉ ወጣቶችን ኮትኩቶ ለማሳደግና በዚህም ሂደት ውስጥ በሚኮተኮቱበትና በሚሰጠው ትምህርቱም የአካባቢውን ባህል እንደዚሁም ከዚህ ቀደም የነበሩ የቆዩ ትምህርቶችን ከዘመናዊ ትምህርት ጋር አዋህደው እንደ ስነ ምግባር ይዘዋቸው እንዲሄዱ የሚያስችል ትምህርት ቤት ነው።
ይህንን የልዩ አዳሪ ትምህርት ቤት ትምህርት አሰጣጠን ሁኔታ ከደብረ ማርቆስና ባህር ዳር ዩኒቨርሲቲ ጋር ካሪኩለም ቀረጻ ተደርጓል የሚሉት ደግሞ የትምህርት ቤቱ የደብረ ማርቆስ አስተባባሪ አቶ ባንት አምላክ ብናልፈው ናቸው።
ይህንን አገር በቀል በተለይ የግዕዝ ግብረ ገብነት እንደገና ደግሞ የአብነት ትምህርት ቤት እውቀት በመርሳትና ባለማወቅ ስለሆነ ከሁለቱም ያጣ ስለሆን ይህንን መሰረት ያደረገ ትምህርት መቀረጽ አለበት። ፍቅርንና ሰላምን ሊያመጣ የሚችል ኢትዮጵያን ተረክቦ ወደ ነበረችበት ገናና አገር ለማምጣት እንዴት መማር አለባቸው፣ ማን ያስተምር የሚለውን ነገር በመነጋገር በደብረ ማርቆስ ዩኒቨርሲቲና በባህር ዳር ዩኒቨርሲቲ ምሁራን 6-7 ወር የፈጀ የካሪኩለም ቀረጻ ተደርጓል።
በእርግጥ ይላሉ ጸሐፈ ተውኔት አያልነህ ሙላቱ፣ እሳቸው አማርኛን ያነቃቁ ቢሆንም ሌሎቹም በፈለጋቸው ቋንቋውን ተራቀውበታል። ግን ዓለም አቀፋዊ አስተሳሰባቸውና ተግባራቸውን ከስያሜ ባለፈ ትምህርት ቤቱ ማቀፍ ይኖርበታል ይላሉ።
ሐዲስን ልዩ የሚያደርጋቸው አገር በቀሉ እውቀት ወይም በአብነት ትምህርት ቤት ውስጥ ስለሆነ ይህንን አጣምረው በመሄዳቸው ለአማርኛው መዳበር ትልቅ አስተዋጽኦ አድርጓል። አገር አቀፍ ናቸው፣ ዓለም አቀፍ ናቸው። መላ ኢትዮጵያን የሚያጠቃልል እውቀት ያላቸው ሰው ናቸው። ያገለገሉትም በዚህ መልኩ ነው። ስለዚህ ትምህርት ቤቱም በሳቸውን ደረጃ የሚመጥን መሆን አለበት። አዎ መመጠን አለበት።
የደራሲያን ማህበር ፕሬዝዳንቱ አበራ አዳሙ ደግሞ የእሳቸውን ስራ ከተበተኑበት ማሰባሰብ የትምህርት ቤቱ ትኩረት ሊሆን እንደሚገባ አንስተው ከአርበኝነት እስከ ዲፕሎማትነት የሰሩበትን ሀገር ወዳድነታቸውን አንዘነጋውም ይላሉ።
ዲፕሎማት ሆነው በጣም የሚገርም ነገር የሰሩት፣ የ ECA የሚባለው የአፍሪካ Economic Commission የሚባለው እንዲመጣ ያደረጉ፣ በዓለም ፖስታ ድርጅት መልሶ እንዲቋቋም ያደረጉ፣ በማይጨው ዘመቻ ጊዜ የራሳቸውን ጦር መርተው ሄደው በስንቅ በትጥቅ ለማገዝ ሱዳን ድረስ ሄደው የደከሙ፣ በኋላም ደግሞ የጦር ምርኮኛ ሆነው ጣሊያን ድረስ ለ7 ዓመት ከ6 ወር የታሰሩ፣ በዲፕሎማሲው ስራ የተሳካ ስራ የሰሩ ሰው ናቸው። እና ሐዲስ ማን ነው ብሎ ለሚጠይቅ ወጣት መልስ የሚሆን ነው የአሁኑ የትምህርት ቤት በስማቸው መሰየም። እንደ ሐዲስ እሆናለሁ የሚል መንፈሱን ለጥሩ ነገር እንዲያነቃቃው ጥሩ ማስተማሪያ ነው የሚሆነው።
ትምህርት ቤቱ በአካባቢው ማህበረሰብ፣ በሀገር ወዳዶችና በተወላጆች ድጋፍ የሚገነባ ሲሆን ለዚህ ደግሞ 200 ሚሊዮን ብር ገደማ እየተሰባሰበ ይገኛል።
ተመልካቾቻችን፣ ትዕይንተ ዜናችን አሁንም እንደቀጠለ ነው። አላስፈላጊ ውጣ ውረዶችን በማስቀረትና ለባለሀብቶች ቀልጣፋ አገልግሎት በመስጠት በአካባቢው የኢንቨስትመንት ፍሰቱን ለማሳደግ እንደሚሰሩ የምስራቅ ጎጃም ዞን አመራሮች ተናግረዋል።
አመራሮቹ በሰሜን ሸዋ ዞን ያለውን የኢንቨስትመንት እንቅስቃሴ ጎብኝተዋል። ጉብኝቱን የተከታተለው በለጠ ታረቀኝ ተጨማሪ መረጃ አለው።
በአማራ ክልል ሰሜን ሸዋ ዞን ያለው የኢንቨስትመንት እንቅስቃሴ በክልሉ ከሚገኙ ዞኖች በውጤታማነቱ እንደ ምሳሌ የሚጠቀስ ነው። የዞኑን የኢንቨስትመንት ፍሰት እንደ ልምድ ለመውሰድ በምስራቅ ጎጃም ዞን በተለያየ ደረጃ ያሉ አመራሮች ጉብኝት አካሂደዋል። አመራሮች እንደሚሉት የሰሜን ሸዋ ዞን አመራሮች በተዋረድ ለኢንቨስትመንት ልዩ ትኩረት በመስጠትና አላስፈላጊ የአገልግሎት አሰጣጥ ሰንሰለቶችን በማሳጠር ለባለሀብቶች አስፈላጊውን ሁሉ ትብብር በማድረጋቸው ውጤታማ መሆን እንደቻሉ ተገንዝበናል። እኛም ይሄን ጥሩ ተሞክሮ በዞናችን እንተገብራለን ሲሉ አስተያየታቸውን ለአማራ ብዙሃን መገናኛ ድርጅት ሰጥተዋል።
በአንድ ክልል ውስጥ በተመሳሳይ የአመራር ደረጃ፣ በተመሳሳይ የህብረተሰብ የኢኮኖሚ ደረጃ እየኖር እንዲህ አይነት የስራ ልዩነት፣ የስራ አፈጻጸም ልዩነት መመልከት በጣም ነው የሚገርመውና በዚህ ረገድ እኛ ዞን ምንም እንዳልሰራን፣ ምንም አይነት እንቅስቃሴ ውስጥ እንዳልነበር፣ even አመራሩ ያተያይም ችግር እንዳለበት፣
በተመሳሳይ መመሪያ በተመሳሳይ ደንቦች የምንተዳደርበት ክልል ውስጥ የተሻለ ወደፊት ወጥተው የሰሩበት ሰሜን ሸዋ ዞን ላይ እንዳለ አይተናል። ስለዚህ ይህንን ተሞክሮ ማስፋት ያስፈልጋል።
በዚህ ሂደት ያገኘነውን እውቀት ተሞክሮውን መሬት የማስነካት ስራ የአመራር ስራ ነው የሚሆነው።
መሰረተ ልማት በማሟላት በኩል ከጠበቅነው በላይ ነው ያገኘነው። ቀጣይ ይህን እንሰራለን የሚል እምነት ነው ያለኝ።
የምስራቅ ጎጃም ዞን የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ምንያምር አባይነህ በዞኑ ጅምር የኢንቨስትመንት ስራዎች ቢኖሩም ከግብዓት አቅርቦትና አገልግሎት አሰጣጥ ክፍተት ለዘርፉ እድገት ማነቆ መሆናቸውን ገልጸው በቀጣይ ከሰሜን ሸዋ ዞን ያየነውን ጥሩ ተሞክሮ ለመተግበርና ባለሀብቶች ወደ አካባቢው እንዲሰማሩ እንሰራለን ያሉት።
መብራት የለም፣ ውሃ በአግባቡ የቀረበላቸው አይደሉም፣ መንገድ የተሟላ መንገድ ያላቸው አይደሉም። ከዛም ባለፈ ደግሞ መሬት አቅርቦ ባለሀብቱ እንደመጣ በቀጥታ በማስተናገድ በኩል መሰረታዊ ችግር አለ። ቀጣይ ከዚህ የወሰድነውን ተሞክሮ በዞናችን ይህን ላይ አስፋፍተን የአካባቢውን የኢኮኖሚ ተጠቃሚነት የማረጋገጥ፣ የስራ አጥነትን ችግር የመቅረፍ ሁሉንም አማራጮች ተጠቅመን ይህንን የኢንዱስትሪ ልማት ለማስፋፋት ቁርጠኝነት ይዘናል።
በአማራ ክልል የኢንዱስትሪና ኢንቨስትመንት ቢሮ የአዲስ አበባ ማስተባበሪያ ጽሕፈት ቤት ምክትል ኃላፊ አቶ ደሳለኝ በላይ በበኩላቸው በአመራሩ የአገልግሎት አሰጣጥ ችግር ምክንያት በክልሉ ያለው የዘርፉ እድገት ወደ ኋላ ቀርቷል። የተሻሉ ተሞክሮዎችን በተለያዩ የክልሉ አካባቢዎች በማስፋትና ለዘርፉ ትኩረት ሰጥቶ መስራት የቀጣይ የቤት ስራ ነው። ማስተባበሪያ ጽሕፈት ቤቱም ባለሀብቶችን ከአካባቢው ጋር የማስተዋወቅ ስራውን አጠናክሮ ይቀጥላል ብለዋል።
እኛ በቀናነት መሬቱን ካቀረብነ ኢንቨስትመንቱ በአጭር ጊዜ ተፋጥኖ ውጤታማ ይሆናል። ይህን ለማድረግ ነው የተቋቋመውና እየሰራ ያለው ይሄን ነው። በ2012 ሙሉ አቅማችንን ተቋም ከማደራጀት ያለፈ ባለሀብቱን የመቀስቀስ ስራ ስለሆነ ከዚህ የበለጠ ስራ እንሰራለን ብዬ አስባለሁ።
በአማራ ክልል የኢንዱስትሪና ኢንቨስትመንት ቢሮ የአዲስ አበባ ማስተባበሪያ ጽሕፈት ቤት ምክትል ኃላፊው አቶ ደሳለኝ በላይና የምስራቅ ጎጃም ዞን የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ምንያምር አባይነህ አማራ ክልል ለኢንቨስትመንት ስራ በርካታ ምቹ ሁኔታዎች አሉ። አመራሩም የተሻለ አገልግሎት ለመስጠት ቁርጠኛ ነው። ባለሀብቶች መጥተው ቢሰማሩ ውጤታማ ይሆናሉ ሲሉ መልእክታቸውን አስተላልፈዋል።
በአማራ ክልል የሻደይ አሸንድዬና ሶለል በዓል በተያዘው ወር በተለያዩ ዝግጅቶች ይከበራል።
በ12 ሰዓቱ የዜና ወጃችን የዋግምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ በሪሁን ኪዳነ ማርያም በስልክ መስመራችን ተገኝተው ስለ ሻደይ በዓል አከባበር ተጨማሪ መረጃ አድርሰውን ነበረ። እሱን ተከታትለን እንመለስ።
በእኛ ብሔረሰብ አስተዳደር የሻደይ 2011ን በደማቅ ሁኔታ ለማክበር ቅድመ ዝግጅት ስራችን እያጠናቀቅን ነው የምንገኘው። በተለይም ደግሞ ሻደይን በእኛ አካባቢ እናከብራለን ብለን የምናስበው የዋግ እንደሚታወቀው በክልላችንና በሀገር አቀፍ ባሉ ሁኔታዎች ላይ ወቅታዊ ሁኔታዎች ሳይበርዙት በአስተማማኝ ሰላም ላይ ያለ ብሔረሰብ አስተዳደር ነው። ይሄንም አሁን ያለውን የሰላም ሂደት አጠናክሮ እንዲያስቀጥልና ሰላሙም ለልማቱ ያለውን እንድምታ ለማሳየት ያክል ሻደይ ባህላችን በሰላማችን ለዘላቂ ሰላማችንና ልማታችን በሚል መፈክር ነው ወይም መሪ ቃል ነው የሚከበረው። ይህንም ያው ቅድመ ዝግጅት እስከ ታችኛው መዋቅር እስከ ታችኛው ቀበሌ የተለያዩ የምልመላ ስራዎች ተጫዋቾችን የመመልመል፣ ማህበረሰቡን orientation የመስጠት፣ በየደረጃው እንዴት እንደሚከበር የመለየት፣ ኮሚቴ የማዋቀር ስራዎች ተጠናቀው የምልመላና ልየታ ስራዎች እየተጠናቀቁ ነው የሚገኙ። ከዚህ በፊት ከነበረውም ለየት ባለ መልክ ለማክበር እየታሰበ ያለው አንደኛው ባህሉ በቀበሌ በወረዳ ማዕከል መከበር አለበት። የመጨረሻው ነሐሴ ከ16 ከ18 ባለ እንደ ብሔረሰብ ደግሞ በዞኑ ዋና ከተማ ሰቆጣ ከተማ ይከበራል ነው። በእነዚህ ላይ በሁሉም የወረዳ አካባቢዎች እና ቀበሌዎች የተመለመሉት በብሔረሰብ አስተዳደሩ ዋና ከተማ ሰቆጣ ላይ መጥተው የማክበር ስነ ስርዓቶች ይኖራሉ። አንድም ይሄ ነው። የበዓሉን ደማቅ ለማድረግ ለማሸብረቅ የሚደረጉ ስራዎች በዚህ መልክ የሚታዩ ናቸው። ጎን ለጎን በባህላችንና ትሩፋቶቹ በተለይም ደግሞ ለሰላሙ ያላቸውን አንድምታ የሚመለከቱ የተለያዩ ከታሪክ ጋር የሚያያዙ ጽሁፎችና ውይይቶች ይኖራሉ። በተመሳሳይም ከልማታችን ጋር ተያያዥነት ያላቸው ውይይቶችና የተለያዩ የሀሳብ ልውውጦች ከተወላጆች ጋር ይደረጋል ብለን የምናስበው በዚህ መልኩ ነው እየተዘጋጀን ያለ ነው። እንግዲህ ሻደይን ለማክበር።
መልካም። በዓሉን እንደው በየዓመቱ ከማክበር ባለፈ በተለይ ወደ ኢኮኖሚያዊ ተጠቃሚነት ከመቀየር አኳያ በእናንተ በኩል የተያዘ እቅድ ካለ እሱንም እስቲ አጠር አድርገው ይንገሩን።
እንግዲህ በዚህ አጋጣሚ ሌሎች በዓልን ለማክበር ወደዚህ የሚንቀሳቀሱበት ወቅት የተለያዩ የገበያ ትስስርን የመፍጠር ሂደት አንዱ ነው። ለነዋሪዎቹ የተለያዩ የኢኮኖሚ እንቅስቃሴዎችን ይፈጥራል ብለን እናስባለን። በዓል ሲከበር ሌሎች በዓሉን ለማክበር የሚመጡት እዚሁ ለአካባቢ ላለው ማህበረሰብ አንድ የኢኮኖሚ ምንጭ ሆኖ ነው የሚያገለግለው። እሱ ብቻ አይደለም። በዘላቂነት በዚህ በሻደይ ባህላችን የምናስተላልፋቸው መልእክቶች፣ የምናደራጃቸው ሀሳቦች፣ የምናደርጋቸው ውይይቶች በሙሉ ለሚቀጥለው በብሔረሰብ አስተዳደራችን ደረጃ በሚደረጉ የልማት እንቅስቃሴዎች ላይ የራሱ የሆነ እንድምታ ይኖራል ብለን የምናስበው በዚህ ልክ ነው እየተዘጋጀን ያለ ነው። ይሄ ብቻ አይደለም። እግር መንገዱን ዋግን የማስተዋወቅ ስራ፣ እግር መንገዱን ወደ ተለያዩ ማዕድን ባለቤት አካባቢ የተለያዩ ጸጋዎች ያለው ከፍተኛ የእንስሳት ሀብት ያለበት አካባቢ ነው። ከፍተኛ የማዕድን ምርቶች ያሉበት አካባቢ ነው። በዚህ አጋጣሚ ወደዚህ ለሚመጣ በሙሉ ለኢንቨስትመንት በእንስሳት ሀብቱም፣ በተለያዩ ማዕድን ዘርፎችም፣ በተለያዩ የተፈጥሮ ጸጋዎችም ጭምር እንዲሁም ታሪካዊ ቅርሶች የውቅር መስቀለ ክርስቶስ ያልተዘገበላቸው ታሪክ ያለባቸው አካባቢዎች ነውና የእነዚህ የቱሪዝም መዳረሻዎችን ጭምር ሊሆኑ የሚችሉ አካባቢዎች እንደሆኑ ይሄንም የምናስተዋውቅበትና ለኢንቨስትመንት የሚመጣ በሙሉ ምቹ ሁኔታዎች የምንፈጥርበት ሁኔታ ይኖራል ብለን እናስባለን።
በኢትዮጵያ የታሸገ ውሃ የሚያመርቱ ተቋማት ለማሸጊያ የሚጠቀሙበት neck seal ወይም የፕላስቲክ አንገት ማሸጊያን ከውጭ ለማስገባት በየዓመቱ ከ5 ሚሊዮን ዶላር በላይ ታውጣለች። የኢትዮጵያ የውሃ አምራቾች ለስላሳ አትክልትና ፍራፍሬ ማቀነባበሪያ ማህበር በበኩሉ ሀገሪቱ ለዚህ ሲባል የምታወጣውን የውጭ ምንዛሬ ለማስቀረት ከሐምሌ 16 ጀምሮ ማሸጊያውን ከውጭ ማስገባት እንዲቆም በመወሰን አግዷል።
በዚህ ዙሪያ ተጨማሪ ማብራሪያ ሊሰጡን የማህበሩ ምክትል ስራ አስኪያጅ አቶ ገበያው ቸኮል ስቱዲዮ ተገኝቷል። አቶ ገበያው ጥሪያችንን አክብረው ስቱዲዮ ስለተገኙ በቅድሚያ እናመሰግናለን።
እኔም አመሰግናለሁ።
እስኪ እንደው መጀመሪያ ለመግቢያ ያክል ከውጭ ማስገባት የታገደው የ neck seal ወይም የፕላስቲክ አንገት የሚባለው የትኛው እንደሆነ ለማሳየት ያክል እስኪ እሱ የትኛው እንደሆነ ያሳዩን።
Neck seal የሚባለው ለተመልካች ግልጽ እንዲሆን።
Neck seal ወይም ደግሞ በፕላስቲክ የ bottle ሏ ሽፋን አንገቷ ላይ ይቺ ነች።
ማሸጊያ።
ይሄ ማለት ለምንም ጥቅም የማይውል አካባቢን የሚበክል፣ በተጨማሪ የሀገሪቱን ኢኮኖሚ የሚጎዳ፣ ለዚህ ተብሎ እያንዳንዱ ውሃ አምራች ከ70 እስከ 90 ሺህ ዶላር በአመት ያወጣል እያንዳንዱ ውሃ አምራች። ይሄ ማለት በእያንዳንዱ መስሪያ ቤት ሁሉም በየትኛውም መስሪያ ቤት ላይ ይህንን ከከፈቱ በኋላ የት እንደሚያስቀምጡት ግራ እየገባቸው ግማሾች በኪሳቸው ይከታሉ። ግን for nothing፣ ይሄ ማለት ያለምንም ጥቅም ለ aesthetic value ለውበት ተብሎ የተቀመጠ ነው። የመጀመሪያው
እስቲ ይሄ የሚያስከትለውን ጉዳት ከማንሳታችን በፊት በሀገር በተለይ በውጭ ምንዛሬ ላይ የሚያሳድረው ጫና ምን እንደሆነ እሱም ቢነግሩን መጀመሪያ።
በውጭ ምንዛሪ ላይ ይሄ ምንም ጥቅም ለሌለው ነገር የውጭ ምንዛሪ አሁን ሀገሪቱ በዶላር ደረጃ ያለባትን ችግር foreign currency እጥረት እንዳለባት እናውቃለን። ግን
ለምንድን ነው ከውጭ የሚመጣው? ይሄ ማሸጊያው ሀገር ውስጥ አይመረትም ማለት ነው?
ይሄ ሀገር ውስጥ አይመረትም፣ ከውጭ ነው የሚመጣው። ስለዚህ ለዚህ ደግሞ LC ለመክፈት ወረፋ ተይዞ ባንክ ብሔራዊ ባንክ ነው ወረፋ ተይዞ የሚገባው እና ማህበራችንም ይህን ለማስቀረት ለብሔራዊ ባንክም ከተለያዩ ተቋማት ጋር በመሆን እሱ እንዲቆም አስደርገናል። ደብዳቤም ጽፈናል። ግን በዋናነት አሁን እኛ የግንዛቤ ማስጨበጥ ሁኔታ ሸማቹ ህብረተሰብ እንዳይደናገር የአካባቢው ህብረተሰብ በተለያየ መልኩ ብቻው እንደዚህ በቃ ይሄ ሌላ ጁሶችን በእንደዚህ መልኩ ራቁታቸውን ይሸጣሉ ያለምንም ማሸጊያ የሌላቸው ጁሶች፣ ለምሳሌ እነ መዓዛ ማንጎ፣ እነ ብሪጋት፣ ሌሎች ሌሎች ጁሶች ያለምንም ማሸጊያ ነው የሚሸጡት። ስለዚህ Organic መሆኑን ለማረጋገጥ ሲከፈት እዚህ ጋር ሲከፈት ቃቃ ብሎ ከተከፈተ ያለምንም ማታገል ከተከፈተ organic እንትን ትክክለኛ የውሃ እንትን ነው።
መተካት።
ይሄ እንደምታዩት ማለት ነው።
የውሃ ማሸጊያ ነው ማለት እንችላለን።
ይሄ በቃ ይሄ normal የሆነው መክፈት ነው። ይሄ መታሸግ አያስፈልገው።
መልክ
ስለዚህ እሱ እንዳይኖር ነው ዋናው የታሰበው ነገር ማለት ነው።
ዋናው እንዳይኖር የምናደርግበት ምክንያት ያለምንም ነገር ቢያንስ ቢያንስ ለዚህ የሚወጣው ከ5 ሚሊዮን በላይ ከ5 ሚሊዮን
ይሄ 5 ሚሊዮን የሚወጣው በአመት ነው፣ በወር ነው፣ በምን ያክል ጊዜ?
በአመት ውስጥ የሚወጣ ብር ነው። አሁን ይህንን ወደ ሀገራችን ወደ እኛ ሂሳብ ብንወስደው በጣም ብዙ ብር ነው። ብዙ ሰራተኞችን ሊቀጥር ይችላል። ስለዚህ ይሄ የሚወጣውን ገንዘብ ለማወቅና አሁን ከሐምሌ 16 በ11 2011 በነበረን ስብሰባ የ press conference ተካሂዶ የአካባቢ ጥበቃ እና የአየር ንብረት ለውጥ ሚኒስትር፣ የኢትዮጵያ የመጠጥና የምግብ የመጠጥና pharmaceutical ኢንስቲትዩት ባሉበት፣ የደረጃዎች ኤጀንሲ ባለበት፣ የኢትዮጵያ የመድኃኒት የጤናና የመድኃኒት የምግብ ቁጥጥር ባለስልጣን ባሉበት አጠቃላይ መግለጫ ተሰጥቷል። ከ16 ጀምሮ ምንም አይነት የታሸገ ውሃ በእንደዚህ አይነት መልኩ ታሽጎ እንዳይሸጥ ተከልክሏል። Environment ን በማቆሸሽ
ይሄ የተከለከለው የኢኮኖሚ አዋጭነት ስለሌለው ነው ወይስ ምንድን ነው?
ምናልባት
ሁለት dimension ነው ያለው። አንድም economically አገሪቱን እየጎዳ ነው፣ ባለሀብቱንም እየጎዳ ነው። በሁለተኛ ደረጃ ደግሞ environment ይሄ የሚለቀም አይደለም፣ ያስከትላል።
የአካባቢ ብክለት ያስከትላል።
ለምሳሌ ይሄኛውን ብንወስድ እኛ ለወደፊት ይሄም የአካባቢ ብክለት እየጎዳ ያለ ነገር ነው። ይሄኛው ደግሞ ወደ recycle እያስደረግን ወደ ውጭ የ foreign currency እንዲያመጣ እያደረግነው ነው። እችኛዋ ግን የምትለቀም ነገር አይደለችም። ዶላርን ማፍሰስ ሜዳ ላይ እንደመበተን የሚቆጠር እንትን ስላለው ይሄ እንትን ለማለት ነው። እና አሁን በዚህ በአጋጣሚ supervision ለማካሄድ ሞክሬ ያለሁኝ የተወሰኑ ጅማሮች አሉ፣ በባዶ እያወጡ ናቸው። ስለዚህ ከ16 በፊት የተመረቱ ካሉ በሚል እየታገስን ነው ያለነውና በዚህ በአማራ ክልል ያሉ የመንግስት መስሪያ ቤቶችም ሸማች ህብረተሰብም ነጋዴዎች በሙሉ neck sleeve የሌለውን ገዝተው እንዲጠቀሙ በዚህ በኩል ሀገራዊ ኃላፊነታቸውን እንዲወጡልን ለመጠየቅ ያህል እንትን ለማሳሰብ ያህል ነው።
ምናልባት አቶ ገበያው ባለሀብቶች ምን ያህል እውቅና አላቸው በዚህ ዙሪያ?
ባለሀብቶች መጀመሪያም initiative ከነሱ ጋር ነው ያለው። ባለ አምራቾች፣ ውሃ አምራቾች በብዛት በሙሉ ውሃ አምራቾች በሙሉ ይህን ተቀብለውታል። ምክንያቱም ለምንም እንደማይጠቅም ያውቃሉ። ይህንን ነገር በቆመባቸው ቁጥርና foreign currency ባጡ ቁጥር ውሃውን ማምረት ያቆማሉ። ውሃ ማምረት ማቆም ማለት ያለምንም ነገር ለምንም ለማይጠቅም ነገር ውሃ ሁሉ ማምረቱን ያቆማሉ። እኛ እስከምናውቀው 3 ወር 4 ወር ዘግቶ ፋብሪካውን የተቀመጠ አለ በዚህ case። ስለዚህ ሀገራዊ ጠቀሜታው በጣም እጅግ ጥቅም አለው። ግን
እስቲ የመጨረሻ አንድ ጥያቄ ላንሳና አቶ ገበያው፣ የጥራቱን ሁኔታ በምንድን ነው የምትክር? ገና እናንተ ወደ ትግበራ አልገባችሁም። ይህንን ብናነሳም በጤና ላይ የሚያሳድረው ተጽዕኖ የለውም። በምን አረጋግጣችኋል ይህንን?
ቅድም ከጠቀስኩልህ አንዱ ኢንስቲትዩት 2 ዓመት ጥናት አካሂዷል።
ይሄ ከውሃው ይዘት ጋር ምንም ግንኙነት የለውም። ሲጀመር በኢትዮጵያ ብቻ ነው ይሄ፣ ሌላው ዓለም ላይ የለም። ስለዚህ የውሃው ይዘት ጋር የኢትዮጵያ መድኃኒትና ቁጥጥር ባለስልጣን ከውሃው ይዘት ጋር ምንም አይነት ግንኙነት እንደሌለው
አረጋግጠዋል።
የኢትዮጵያ የምግብ መጠጥና ፋርማሲቲካል ኢንስቲትዩት ከውሃው ግንኙነት ጋር ምንም የለውም። ምክንያቱም ይሄ እንዲያውም ግማሾቹ ምንድን ነው የሚሉት፣ ይሄ በመኖሩ አቧራ ይይዛል እያሉት ነው ያለ እና ለምንም ያለምንም ጥቅም ዶላር እያፈሰስን ስለሆነ ሀገራዊ ጥቅሙ ከዚህ አንጻር ታይቶ የክልላችን ሕዝብም ይህንን እንዲያውቀው ግንዛቤ አግኝቶ ያልታሸገ ውሃ ሲያገኙ እንዳይደናገጡ፣ በቃ አሁን የመጣልን ውሃ ነው ብለው ሲያረጋግጡ ሲከፍቱት እችኛዋን ነገር አሁን forged እንዳይሆን ብለው እንዳይደናገሩ። አሁን ብዙ ሰዎች ይደናገራሉ። እችኛዋ ስትከፈት ቀቃ ብላ የምትከፈት ከሆነ normal ውሃ መሆኑን እንዲያረጋግጡ።
መልካም አቶ ገበያው፣ እንግዲህ ካለን ጊዜ አኳያ እዚህ ስቱዲዮአችን ድረስ መጥተው ስለሰጡን ማብራሪያ በተመልካቾች ስም ከልብ እናመሰግናለን።
እኔም አመሰግናለሁ። Thank you.
ከአማራ ቴሌቪዥን ትዕይንተ ዜናችን እንደቀጠለ ነው። ስለተከታተላችሁን ከልብ እናመሰግናለን። በደቡብ አፍሪካ ጆሃንስበርግ ከተማ በጸጥታ ችግር ምክንያት የታሰሩ ኢትዮጵያውያንን ጉዳይ በቅርበት እየተከታተለ እንደሚገኝ የውጭ ጉዳይ ሚኒስቴር አስታወቀ።
ሚኒስቴር መስሪያ ቤቱ በሌሎች ሀገራት ላይ በእስር የሚገኙ ዜጎችን በማስፈታት ወደ ሀገራቸው እየመለሰ እንደሚገኝም ገልጿል። አንዷለም መናን ዝርዝር አለው።
በደቡብ አፍሪካ የገበያ ማዕከላት ውስጥ የጸጥታ አካላትና የውጭ ሀገር ዜጎች መካከል በተፈጠረ አለመግባባት በርካታ ሰዎች በቁጥጥር ስር ውለዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት ጉዳዩን አስመልክቶ በሰጠው መግለጫ ከተያዙት 650 ሰዎች መካከል 150 የሚሆኑት ኢትዮጵያውያኖች ናቸው። ቃል አቀባዩ አቶ ነቢያት ጌታቸው ጉዳዩን መንግስት በቅርበት እየተከታተለ እንደሚገኝ ተናግረዋል።
ፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ የኢትዮጵያውያን ዜጎች ጉዳይ አስመልክቶ ባደረገው ክትትል ዜጎች የት እንደታሰሩ፣ በምን ሁኔታ ላይ እንደሚገኙ ለማወቅ የቻለ ሲሆን ከደቡብ አፍሪካ ፖሊስ፣ ከአገሪቱ ገዢ ፓርቲ የቀድሞ አመራሮችና ስቲቭ ቢኮ ፋውንዴሽን ከሚባል መንግስታዊ ያልሆነ ድርጅት ተጽዕኖ ፈጣሪ ድርጅት ጋር ተባብሮ ሁኔታውን በቅርብ እየተከታተለው ይገኛል።
አቶ ነቢያት እንደሚሉት ያለ ህጋዊ ሰነድ ከሀገራቸው የወጡ እንዲሁም በፍርድና ያለ ፍርድ በኬንያና ሳውዲ አረቢያ የተለያዩ እስር ቤቶች ውስጥ የሚገኙ 617 ሰዎችን ወደ ሀገራቸው እንዲመለሱ ማድረግ መቻሉን ተናግረዋል።
በከባድና ቀላል ወንጀል የታሰሩ በምህረት እንዲፈቱና ከፍርድ በላይ የታሰሩም ቶሎ እንዲፈቱ የተቻለውን እንቅስቃሴ ሲያደርግ ቆይቷል። በዚህም መሰረት በጂዛን ግዛትና ሲጂን ናአም በተሰኙ እስር ቤቶች ታስረው የነበሩ 280 ኢትዮጵያውያን ባለፈው ሳምንት መጨረሻ ላይ ወደ ሀገራቸው እንዲገቡ ተደርጓል። በተመሳሳይ በጂዛን ግዛት እንዲሁ ያለ ሕጋዊ ሰነድ ይኖሩ የነበሩ 273 ኢትዮጵያውያን ወደ ሀገራቸው እንዲመለሱ የተደረገ ሲሆን በናይሮቢ ኬንያ ሕጋዊ ሰነድ ሳይዙ ሲንቀሳቀሱ የነበሩ በኬንያ ውስጥ በሁለት እስር ቤት ውስጥ ይገኙ የነበሩ ኢትዮጵያውያን 64 ዜጎች ከማረሚያ ቤቱ የስራ ኃላፊዎች ጋር እዛ ያሉ የሚገኘው ኤምባሲያችን በመነጋገር ተፈተው ወደ ሀገራቸው እንዲመለሱ ተደርጓል።
የሱዳን ወታደራዊ የሽግግር ምክር ቤትና ተቃዋሚ ኃይሎች ስምምነት ላይ እንዲደርሱ ኢትዮጵያ ባደረገችው እልህ አስጨራሽ ስራ ህገ መንግስታዊ ሰነድ ላይ መፈራረም እንዲችሉ አድርጋለች። ለዚህም ኢትዮጵያ ምስጋና ተችሯታል ሲሉ ቃል አቀባዩ ይናገራሉ።
የሱዳን የውጭ ጉዳይ ሚኒስቴር ኢትዮጵያና የአፍሪካ ህብረት በሀገሪቱ ሰላማዊ ሽግግር እንዲደረግ ላበረከቱት አስተዋጽኦና ለተጫወቱት ሚና ለክቡር ጠቅላይ ሚኒስትር ዶክተር አብይ የሱዳን ልዩ መልእክተኛ አምባሳደር ማህሙድ ድሪር፣ በሱዳን የኢፌዴሪ ባለሙሉ ስልጣን አምባሳደር አምባሳደር ሽፈራው ጃርሶ እንዲሁም የአፍሪካ ህብረት ልዩ መልእክተኛ መሐመድ ሀሰን ላባት ነው። የዚህ ሶስቱ ናቸው እንግዲህ የዚህ ሽልማት ተሸላሚዎች።
የኬንያና የኢትዮጵያን የህዝብ ለህዝብ ግንኙነት ለማጠናከር የባህልና ቱሪዝም ፌስቲቫል በሁለቱ ሀገራት ድንበር ከነሐሴ 8 እስከ 11 2011 ዓ.ም እንደሚካሄድ ተገልጿል።
ተመልካቾቻችን፣ ትዕይንተ ዜናችን አሁንም ቀጥሏል። ወደ ዓለም አቀፍ ዘገባዎቻችን አልፈናል። ከ2 ሚሊዮን በላይ ሙስሊሞች ለሀጂ ወደ ሳውዲ አረቢያ መካ አቅንተዋል። የሳውዲ አረቢያ የሚዲያ አውታሮች እንደዘገቡት ቁጥራቸው 2 ሚሊዮን 500 ሺህ የሀጅ ተጓዦች የሀጅ ተካፋይ ሆኗል። አንድ አልጄሪያዊ ለፕሬስ ቲቪ እንደተናገረው የሀጅ ተካፋይ መሆን ልዩ ስሜትና ደስታን ያላብሳል ብሏል።
ከተለያዩ ዓለማት ወደ መካ በመጓዝ በአንድ አይነት አለባበስ የሀጂ ተግባራትን ማከናወን የሙስሊሙ ማህበረሰብን አንድነት ያሳያል ሲል ገልጿል። የሀጂ ተግባራት የአረፋ በዓል እስከሚከበርና የእርድ ስነ ስርዓት እስኪፈጸም ይቀጥላል። ማንኛውም ሙስሊም ማህበረሰብ የገንዘብ አቅም ኖሮት እና ሀጂ የማድረግ የተሟላ ጤና ካለው በሕይወት ዘመኑ ቢያንስ አንድ ጊዜ ሀጂ እንዲያደርግ በእምነቱ ግዴታ አለበት። ፕሬስ ቲቪ እንደዘገበው።